እግዚአብሔር አምላክ መንፈስ ቅዱስ በእስያ ያለውን የወንጌል ስርጭት በዛና በምዕራቡ በኩል ያለውን እንቅስቃሴ አቁመህ ወደ መቄዶንያ ለማለፍ ግድ እንዲላቸው ለጳውሎስ በራእይ አንድ ሰው ቆሞ ሲለምነው እና የሚለምነው እንደዚህ ብሎ፣ እባክህን ናና ወደ መቄዶንያ ተሻግረህ መጥተህ እርዳን። መቄዶንያ ላይ ቆሞ የሚለምነው ሰው መንፈስ ቅዱስ ለጳውሎስ የሚያሳየው እርዳታ እሻለው። Don't waste your time። ናና ተሻግረህ እርዳን። የዛሬው ርዕሴ ተሻግረህ እርዳን የሚል ነው። እስቲ በሉልኝ ከኔ ጋራ። አይሰማኝም። በሉት እስቲ በሉልኝ። አይሰማኝም። አይሰማኝም። ትንሽ ጮክ በሉ። ድገሙት እስቲ። አይሰማኝም። መሻገር ላለባችሁ መሻገር የሚሆንበት፣ በውስጣችሁ ያለውን ነገር እግዚአብሔር ሊጠቀምበት። ምን አለ ጮኻችሁ አሜን ብትሉ። ዝግጁ ናችሁ? ተሻግረህ እርዳን። አይሰማኝም፣ አይሰማኝም። ስለ መንፈስ ቅዱስ ነው አይደል ያለነው? አይደለም፣ አይደለም። መንፈስ ቅዱስ ይለያችኋል። አይሰማኝም፣ አይሰማም። እስቲ እጆቻችሁን አንሱ። በጌታ በኢየሱስ ስም በሉ። ድገሙት። አሁንም አይሰማኝም። መንፈስ ቅዱስ በሉ። በእኔ ውስጥ ያለውን እንቁን ነገር ወደ ስራ ያሰማራዋል። አይሰማኝም። እልልታና ጭብጨባ እስቲ አንዴ በደንብ በደንብ። እሺ፣ ክብር ለኢየሱስ ይሁን። ክብር ለአምላካችን ይሁን። ሁላችንም ሐዋርያት ሥራ ምዕራፍ 16 ላይ እንሄዳለን። እንዴት ደስ የሚል ቀን ነው! በጣም ደስ ብሎኛል። ለምን አትሉኝም? የብዙ ሰዎች ያረጁ ነገሮች ይቀየራሉ። እስቲ አሜን በሉ ባካችሁ። ደግሞ በጣም ጎበዝ ሆኖ ለሚሰማ ሰው ዛሬ የታሪክ ለውጥ። ሐዋርያት ሥራ ምዕራፍ 16 ላይ፣ ሐዋርያት ሥራ ምዕራፍ 16 ሆልዳ ግራዲካል ቶብሬዴስ ከቁጥር 6 ጀምሮ ላንብብ። ጳውሎስና ባልደረቦቹ ቃሉን በእስያ እንዳይሰብኩ መንፈስ ቅዱስ ስለከለከላቸው በፍርግያ በገላትያ አገር አልፈው ሄዱ። ወደ ሚስሚያም በተቃረቡ ጊዜ በዛ ቢታንያ ሊገቡ ሞከሩ። ነገር ግን የኢየሱስ መንፈስ አልፈቀደላቸውም። ስለዚህ በሚስያ በኩል አድርገው ወደ ጢሮአዳ ወረዱ። ጳውሎስም ሌሊት በራእይ አንድ የመቄዶንያ ሰው ቆሞ ወደ መቄዶንያ ተሻግረህ እርዳን ሲል ብሎ ሲለምነው አየ። ጳውሎስ ይህንን ራእይ ካየ በኋላ እግዚአብሔር ወንጌል እንድሰብካቸው ጠርቶናል ብለን በመወሰን ወዲያው ወደ መቄዶንያ ለመሄድ ፈለግን ይላል። ደግሜ ላንብበው። ከቁጥር 6 ጀምሮ ደግመን እናንብበው። ጳውሎስና ባልደረቦቹ ቃሉን በእስያ እንዳይሰብኩ፣ በደንብ ስሙ። ቃሉን በእስያ እንዳይሰብኩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ አገር አልፈው ሄዱ። ወደ ሚስሚያም በተቃረቡ ጊዜ ወደ ቢታንያም ሊገቡ ሞከሩ። ነገር ግን የኢየሱስ መንፈስ አልፈቀደላቸው። ስለዚህ በሚስሚያ በኩል አድርገው ወደ ጢሮአዳ ወረዱ። ጳውሎስም ሌሊት በራእይ አንድ የመቄዶንያ ሰው ቆሞ ወደ መቄዶንያ ተሻግረህ እርዳን ብሎ ሲለምነው አየ። ጳውሎስ ይህን ራእይ ካየ በኋላ እግዚአብሔር ወንጌልን እንድንሰብክላቸው ጠርቶናል ብለን በመወሰን ወዲያው ወደ መቄዶንያ ለመሄድ ፈለግን ይላል። በዚህ ክፍል ላይ ሁለት ወይም ደግሞ ብዙሃነት ያለውን ቃል አየን፣ ሰማን፣ ፈለግን። ብዙሃነት ያለውን ቃል ታያላችሁና ያ ሁላችንም እንደምናውቀው ሉቃስ ነው የጻፈው። በዚህ ክፍልም ላይ የምንመለከተው ሐዋርያ ቅዱስ ጳውሎስ በዚህ አገልግሎቱ ላይ አብሮት የነበረውም ሉቃስ ነው። ስለዚህ እግዚአብሔር አምላክ መንፈስ ቅዱስ ባለፈው ሳምንት መለኮት ብለናል አይደል? በእስያ ያለውን የወንጌል ስርጭት አቁመህ በዛና በምዕራቡ በኩል ያለውን እንቅስቃሴ አቁመህ ወደ መቄዶንያ ለማለፍ ግድ እንዲላቸው ለጳውሎስ በራእይ አንድ ሰው ቆሞ ሲለምነው አየ። እና የሚለምነው እንደዚህ ብሎ ነው፣ እባክህን ናና ወደ መቄዶንያ ተሻግረህ መጥተህ እርዳን አለው። መንፈስ ቅዱስ ያንን ህልም ያንን ራእይ ለጳውሎስ ሲያሳየው የሚረዳ ትውልድ በመቄዶንያ አለ ማለት ነው። ስለዚህ ጳውሎስ ከሉቃስ ጋር የተነጋገረው ነገር ወደዛ ቦታ ለመሄድ መንፈስ ቅዱስ አዞናል፣ ወደ እስያ ደግሞ ላለመሄድ መንፈስ ቅዱስ ከልክሎናል የሚል። ስለዚህ እርዳታ ፈላጊዎቹ ማን ናቸው? እርዳታስ የሚያስፈልጋቸው ቆሞ የለመነው ምን ማለት ነው? ለምንድን ነው መንፈስ ቅዱስ ጳውሎስን የእስያን ጉዞ ሰርዞ ወደ መቄዶንያ እንዲገባ ያደረገው? መጽሐፍ ቅዱስ ምንም ክሉ የለውም፣ ምንም ማብራሪያ አይሰጥም። ግን መንፈስ ቅዱስ ወደደ፣ አደረገ። መንፈስ ቅዱስ አምላክ ነው ብለናል አይደል? ወደደ፣ ፈቀደ። የመጽሐፍ ቅዱስ ምሁራኖች ብዙ አይነት ንግግሮች ይናገራሉ፣ ብዙ አይነት ሐሳቦች ያነሳሉ። እዛ ላይ ግን የተለያዩ argument ኦች ስላሉ አንነካካም። አላብራራም። ግን እስያ ተከለከለ በመንፈስ ቅዱስ፣ ግን መቄዶንያ ደግሞ ተከፈተ በመንፈስ ቅዱስ። የሚሄድበትን መንገድ ሲናገረው የሚረዳ ሰው ቆሞ ጳውሎስን ለመነው፣ ና ተሻገር። ወዴት? ወደ መቄዶንያ። ስለዚህ ጥቂት አንድ ሁለት ሐሳብ አነሳለሁ። አንድ ሁለት ሐሳብ። ይሄ የሆነው በሁለተኛው የአገልግሎት የሐዋርያዊ ጉዞ ላይ ነው ይሄ ክስተት የተከሰተው። ስለዚህ መቄዶንያ ምን አይነት ችግር ኖሮ ነው ጥሪ የተደረገው? መንፈስ ቅዱስ ወደዛ divert ያደረገው ምን አይነት ነገሮች ወይም ምን አይነት ገጽታዎች ኖሮ ነው? እንግዲህ ሶስት ከተማዎችን አነሳለሁ። በግሪክ ውስጥ የተካተቱ ወይም ደግሞ መቄዶንያ ስትነሳ አንድ ላይ የሚነሱ፣ ለምሳሌ እንበልና ኢትዮጵያን ስታነሱ ሱሉልታን አለማንሳት አትችሉም። እንበልና ድሬዳዋን ስታነሱ ፒያሳን አለማውራት አትችሉም። በአንድ አገር ውስጥ የተካተቱ በዚህ ሀገር አጠራር ወረዳዎች በሉት ክልሎች በሉት እንደማለት ነው። ስለዚህ መቄዶንያ የግሪክ ሰሜናዊ አውራጃ ነች። በጣም ከፍተኛ የሆነ ባህል፣ ትምህርት፣ ፍልስፍና የተማሩ ሰዎች፣ የበረቱ ሰዎች፣ በጣም ኃይለኛ ሰዎች የተሰባሰቡበት ቦታ ነው። ዋና ዋና ከተሞቿም በመሃሏ ያሉት ዋና ዋና ከተሞቿም ፊልጵስዩስና ተሰሎንቄ ናቸው። ግን አቴናንስ ካልን አቴና ደግሞ የግሪክ ዋና ከተማ ነች። Okay፣ መቄዶንያንስ ካልን ሰሜናዊ ግዛት ላይ ያለች በግሪክ ያለች አውራጃ ነች። ስለዚህ መቄዶንያ፣ ግሪክ፣ አቴና ስንል ማናቸው ማለት ነው? እዛው በዛው ያሉ ናቸው። መጀመሪያ ይሄ መስማማት አለብን። ስለዚህ ያ ቆሞ የሚለምነው ሰው ወደ መቄዶንያ ና ሲለው ለምንድን ነው መንፈስ ቅዱስ በዛ ቦታ ላይ የእስያን አገልግሎት ጨርሶ ወይም ደግሞ የእስያን አገልግሎት cancel አድርጎ ወይም ደግሞ የእስያን አገልግሎት ትቶ የሚለምንን ሰው ያሳየው ምን ለማለት ነው? እርዳታ ነው እንዴ? በጣም ዘመናዊ የሆነች ከተማ፣ በፍልስፍና ሰማይ ጠቀስ የሆነች ታውቃላችሁ። ግሪክ አቴና፣ መቄዶንያ፣ አቴንስ የዲሞክራሲ እናት፣ political science የምታጠኑ ሰዎች ካላችሁ የዲሞክራሲ እናት እንደምትባል፣ ዲሞክራሲ ከአሜሪካ አይደለም የመጣው። ዲሞክራሲ የሚለው ራሱ ጽንሰ ሐሳብ ያለው political science ላይ የት ነው? እዛ ነው። ፍልስፍና፣ ምሁርነት፣ ክርክር፣ debate፣ በአንድ ነገር ላይ ክርክር ማድረግ፣ የተማሩ ሰዎች የሚሰባሰቡበት፣ በዛሬው ከተማ ኒውዮርክ እንደምንለው ማለት ነው። At least ኒውዮርክ በምን fit ሊያደርግ ይችላል? ገንዘብ ያላቸው ሰዎች ደግሞ አለ አንድ ሀገር ወደዚህ ብራቸው ውድ የሆነ ጄኔቫ። በቃ የድሮ ሰዎች ቀረብ ስትሉ ከየት ነው የመጣሽው? ጄኔቫ ይሏቸዋል። አንድ ሀገር በአገርነቷ የምትሰበስባቸው ሰዎች አሉ። መርካቶ፣ መርካቶ ግቡ። መርካቶ የምታገኙት ሁሉ ነጋዴ ነው። እውነት ውሸት? ወይ ገዢ ነው። ራሱ ቅጽል ስም አለ። የመርካቶ ነጋዴ ነው ካልን በቃ ነጋዴ ነው። ፒያሳ የድሮን ነው፣ እኔ አሁኑን አላውቅም። ወርቅ ቤት፣ ወርቅ ቤት አለ። ከወርቅ ቤት የሚመጡ ሰዎች ያስታውቃሉ። መቄዶንያ ላይ ቆሞ የሚለምነው ሰው መንፈስ ቅዱስ ለጳውሎስ የሚያሳየው እርዳታ እሻለው፣ don't waste your time፣ ናና ተሻግረህ እርዳን። ምን አይነት ከተማ! አሁን ሰሞኑን ብዙ ነገር አለ። ካልረዳናቸው በቀር መፍረድ ምን ያስችላል? ካልረዳን በቀር። ስለዚህ ምንድን ነው እርዳታ ያስፈለገበት? ምንድን ነው? ምንድን ነው ተሻግረህ እርዳን የተባለበት ምክንያት ምንድን ነው?
አንደኛ የመቄዶንያ ጥሪ የሚያመለክተው እየሰማችሁ ነው እ ጳውሎስ በሌሊት የታየው ራእይ ናና ተሻግረህ እርዳን የሚለው ለምንድን ነው? ምን ነበረ? ግሪክ፣ አቴና፣ መቄዶንያ በዋናነት ያላቸው ክርስቶስ ልደት 1300 እስከ 500 ዓመት በነበሩት ዓመታት በጠቅላላው በምዕራቡ ዓለም ውስጥ አቴና ታላቅ ታላቅ ዋና አስፈላጊ ከተማ ነች። ሰው ተሻምቶ የሚገባባት በጣም ዝነኞች እና ዋነኞች የተባሉ የምዕራብ ዓለም ሰዎች ፈላስፎች የሚኖሩበት በጣም በጣም የዲሞክራሲ ጽንሰ ሐሳብ ያለበት በቅጽል ስም የዲሞክራሲ እናት ተብላ የምትጠራው እችው ከተማ ነች። በ146 ሮማውያን ድል አድርገዋታል። ሊቆጣጠሯት ቢፈልጉም ግን አልቻሉም። ሮማውያኖች ሳይቀሩ ለግሪክ ፍልስፍና፣ ለዚህ ጥንታዊ ፍልስፍና በጣም ትልቅ አክብሮት አላቸው። ዛሬ በጣሊያን ከተማ ብትሄዱ የምታዩቸው የስነ ህንፃ ውበቶች በአንድም በሌላ መንገድም ከግሪክ የተቀዱ ናቸው። የሚኮረጅ ተወዳጅነት አላቸው። የባህላቸው የምርምር ማዕከላቸው ልነግራችሁ አልችልም። በአንዳንድ ጉዳዮች ላይ ያላቸው አቋም አሪዮስፋጊዮስ የሚባል ትልቅ ትልቅ አዳራሽ አላቸው። በጣም ትልቅ የተዋበ ትልቅ በዛሬው ዘመን እንደ ዋይት ሃውስ አይነት ህንፃዎች ይሆን ይሰበሰባሉ። በጣም ትልቅ አክብሮት አላቸው ለምርምር፣ በጣም ትልቅ አክብሮት አላቸው ለፍልስፍና። ይሰበሰባሉ። አንድ ሰው ብድግ ይላል። እንዲህ አይነት ነገር አለኝ ይላል። እንዲህ አይነት ፍልስፍና አለኝ ይላል። እንዲህ አይነት እውቀት አለኝ ይላል። ይጠበቡበታል፣ ይመክሩበታል። ታዲያ እነዚህን ማን ሊረዳ ይሄዳል? ማን ሊያግዝ ይሄዳል? ማን ነው የሚያግዘው? ይሄን ይሄ ብቻ አይደለም። በዚሁ ያክል ልክ ደግሞ የተለያዩ የፍልስፍና ጣዖቶች አሏቸው። በጣም ከፍተኛ ብዛት ያለው ብዛት ያለው። አንድ ጸሐፊ ሲናገር እንዲያውም የግሪክ ሰዎች ስማቸውን ከመናገር ያክል ይልቅ የጣዖቶቻቸውን ብዛት መዘርዘር ይቀላቸዋል ይላል። እንደ ትንፋሽ ጣዖት በሽ። ዛሬ በህንዱ ዓለም ብትመለከቱ የተለያዩ አማልክት አሏቸው። የተለያዩ ለፍራፍሬ የሚጠቅሟቸው አሉ፣ ለስኬት የሚጠቅሟቸው አሉ፣ ለተለያየ መንገድ የሚጠቅሟቸው አማልክቶች አሏቸው። እያንዳንዳቸው ወላጅ አባት አላቸው፣ አስምጦ ያስወለዳቸው። ግሪክም እንዲህ ነው። ግሪክም እንዲህ ነው። አረማውያኖች አይነት እሳቤ ነው ያላቸው። ጳውሎስ በአንድ ቦታ ይህንን አስቀምጧል። ሐዋርያት ሥራ ምዕራፍ 17 ቁጥር 23 ላይ የምታመልኩትን ይላል። የምታመልኩትን፣ ሐዋርያት ሥራ ምዕራፍ 17 ቁጥር 23፣ የምታመልኩትን እየተመለከትኩ ሳልፍ ለማይታወቅ አምላክ የሚል ጽሕፈት ያለበት መሠዊያ ደግሞ አግኝቻለሁና እንግዲህ ሳታውቁ የምታመልኩትን እኔ እነግራችኋለሁ ይላል። ሳያውቁ የሚያመልኩትን በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 20 ላይ ያብራራዋል። ምን ብሎ ያብራራዋል?
አይደለም፣ ነገር ግን አሕዛብ የሚሰውት ለአጋንንት እንጂ እንዲሆን እንጂ ለእግዚአብሔር እንዳይሰዉ እላለሁ።
አጋንንት ጋር ማህበርተኞች እንድትሆኑ አልወድም። ጳውሎስ በዚች ፍልስፍና ከተማ፣ በዚች በመቄዶንያ፣ በዚች በግሪክ፣ በዚች በአቴና በሚመላለስባቸው መመላለሶች ሁሉ የቸገረውና ያስጨነቀው ነገር የጣዖታት ብዛት
አይቷል።
ፍልስፍና ወደር የለውም።
ፍልስፍና ወደር የለውም። ጣዖታቱ ወደር የለውም። ሐዋርያት ሥራ ምዕራፍ 17 ቁጥር 21ን ብትመለከቱ
የአቴና ሰዎች ሁሉና በዚያ የኖሩ እንግዶችን አዲስ ነገር ከመናገር ከመስማት በቀር በሌላ ነገር በሌላ ጉዳይ አይውሉም ነበርና። ጳውሎስም አርዮስፋጎስ መካከል ቆሞ እንዲህ አለ፣ የአቴና ሰዎች ሆይ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ። የምታመልኩትን እየተመለከትኩ ሳልፍ
ለማይታወቅ አምላክ የሚል ጽሕፈት ያለበት መሠዊያ ደግሞ ተመልክቻለሁና እንግዲህ ይህን ሳታውቁ የምታመልኩትን እኔ እነግራችኋለሁ ይላል። ስለዚህ መንፈስ ቅዱስ ለጳውሎስ
የእስያን ጉዞ ትተህ፣ የእስያን ስፍራ ትተህ በፍጥነት ወደ መቄዶንያ ተመለስ
ሲለው እንደ ሰው ዓይን ያማረ የተዋበ ከተማ ነች። ከሰማይ ግን ጌታ ሲመለከታት በጣዖታት ግማት የሸተተች ነች።
እንደ ሰው ዓይን የምሁራን ስብስብ ነች። በመንፈስ ቅዱስ ዓይን ደግሞ
ከፍተኛ የሆነ የአጋንንት መስዋዕት ስፍራ ነች። ይህ ብቻ አይደለም፣ የሚከራከሩ መሆናቸው
ሐዋርያት ሥራ ምዕራፍ 25 ቁጥር 19 ላይ ስትመለከቱ ስለ ገዛ ሃይማኖታቸው እና ጳውሎስ ሕያው ነው ስለሚለው ስለሞተው ኢየሱስ ስለተባለው ከእርሱ ጋር ይከራከሩ ነበር ይላል። የት? አርዮስፋጊዮስ የሚባለው ቦታ ላይ ታላቅ ክርክር ይደረግ ነበረ። ጳውሎስ ማንን ወክሎ? ኢየሱስን ወክሎ። እነሱ ደግሞ ጣዖቶቻቸውንና ምሁራንነታቸውን ወክሎ።
Look፣ መንፈስ ቅዱስ ለዩልኝ ሲል
ድሎት ወዳለበት ጮማ
ወዳለበት ሳይሆን የሚለየን አጋንንት ወደሚሰዋበት ቦታ ነው።
የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች፣ ዛሬ ለእናንተ የማቀርበው የምስራች ይሄ ነው። በአንድ ወንበር ላይ ከመሟሟቅ ይልቅ የሰራተኝነት ዓመት ስለሆነ በዘራችን ውስጥ ወደ ተሰገሰጉት ጨሌና ቴቴ ቃልቻና ድቤ የርኩሳን መናፍስት መሰዊያ የሆኑ በተማረው ባልተማረው ወጣትና
አዛውንት እናት አባት ውስጥ ተቀምጦ የሚመለክ የጨለማው መንግስት ይፈርስ ዘንድ
እግዚአብሔር ጳውሎስን እስያን እንዳስጣለው አንዳንዶቻችሁን ደግሞ አንዳንድ ነገር አስጥሎ መረዳት ወዳለባቸው መታገዝ ወዳለባቸው ቦታ
እንደሚልካችሁ ልናገር ነው የመጣሁት። አንድ ሰው ጮክ ብሎ አሜን ይበለኝ።
ባክህ ጮክ በልና አሜን በለኝ። አልሰማችሁኝም ወይ?
ያለ ምክንያት እግዚአብሔር ምን አላለንም? አልጠራንም። ከሰማይ አንድ ቦታ እንደ ቀይ መስቀል ብልጭ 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 የሚልበት ቦታ ላይ ሳታስበው ሳትጠብቀው አንዳንዶቻችሁን ወደ 4 ኪሎ፣
አንዳንዶቻችሁን እርክሰት ወዳለበት ቦታ፣ ሕዝቤ ተበላሸ ወደሚለው ስፍራ፣ አበቃ ሞተ ወደ ተባለበት አካባቢ
My God
ለሚሞቱት የህይወት ሽታ የሚሆን፣ ለሚጠፉት የህይወት ሽታ የሚሆን ሞማ ካስኮል ደብራካያስ በጥንቆላ ስራ ጎጇቸውን ቀልሰውና ዘግተው በተቀመጡበት በር ሰብረህ የምትገባበት። ዛሬ ለብዙዎቻችሁ መልእክት አለኝ። ለአንዳንዶቻችሁ እንደዚህ የሚል መልእክት ይመጣላችኋል። ተሻገርና እርዳኝ፣ ተሻገርና አግዘኝ። ዘሮች ይጠሩሃል፣ አካባቢ ይጠራሃል፣ ትውልድ ይጠራሃል፣ ዘመድ ይጠራሃል፣ ሞት አፋፍ ላይ ያለው ይጠራሃል። አትፍረድብኝ ይልሃል። So what? ቅቤ ቀቡ። So what? So what? ዛፍ ላይ እንዲሆኑ። So what? አቁማ ማኪያቶህን። So what? So what? አንተ የቢቢሲ ሰራተኛ አይደለህም፣ ጋዜጠኛ አይደለህም። አትለፍልፍብን። ውጤታማ መሆን የምትፈልግ ከሆነ፣ እነሱን ለመርዳት የምታስብ ከሆነ ውጣ ከማኪያቶ ቦታ፣ ሂዳ ወደ እነሱ ስፍራ፣ ሂድ ወደ እነሱ አካባቢ፣ ልትረዳቸው ወደሚገባ። በሰው ዓይን ሲታዩ የመቄዶንያ ሰዎች፣ በሰው ዓይን ሲታዩ የግሪክ ሰዎች፣ የአቴና ሰዎች they are top። መንፈስ ቅዱስ ደግሞ ለባሪያዎቹ እርዳታ ያስፈልጋቸዋል ይላል። ኦ ለካ ታውቃለህ፣ ሞልቶለት የምታየው ሰው ሁሉ ያንተ እርዳታ ያስፈልገዋል። ያንተ ክርክር ያስፈልገዋል። አንተ ይዘህ የምትሄደው የምስራቹ ቃል ያስፈልገዋል። እኛ ፈራጆች አይደለንም። ገና እማትሰራ ከሆነ፣ ሱሪህም እምብርትህ ላይ የማይታጠቅ ከሆነ ገና ከከተማ ትላለህ፣ ከቤት ይወስዱልሃል። ሰነፍ ባልጋው ላይ ተኝቶ አንበሳ በበሬ ላይ አለና ይላል። ባልጋው ላይ ከወዲያ ወዲህ ምን ይላል? ሰነፍ ከሆንክ የገዛ ልጅህን ይወስዱልሃል። ዓይን እያየ በቃ። ታዲያ ምንድን ነው የሚያስፈልገው? የእስያን ጉዞ አስከልክሎ፣ ለእስያ የሚነገረውን አሰርዞ እርዳታ የሚለምን ሰው አሳየው ለጳውሎስ። ለካ ታውቃላችሁ፣ ይሙላላቸው፣ ይጥገቡ፣ ይብሉ፣ ይዝለሉ፣ ይጨፍሩ እንጂ ለካ መረዳት የሚያስፈልጉ። እግዚአብሔር መንፈስ እንደዚህ አለኝ ዛሬ አለ፣ እሳቴን በልጆቼ ላይ ለኩሳለሁ። ለሕዝቤ እንደዚህ በላቸው፣ አለመትረፍን፣ በመንፈሳዊ ነገር አለማደግን ዛሬ ከእናንተ ላይ አነሳለሁ አለ። ሕፃንነትን አነሳለሁ። ለብዙዎች እንድትተርፉ፣ ለብዙዎች እንድትረዱ፣ ለብዙዎች እንድትወጡ አደርጋለሁ።
አያችሁ፣ መንፈስ ቅዱስ ይኸውላችሁ ማንን በአስቸኳይ ይልካል? ሰራተኛን። ማንን በአስቸኳይ ይጠራል? ማንን ቶሎ ሂድ ይላል? ሰራተኛን። ሰራተኛ መሃል ይመስለኛል ጳውሎስ ከሉቃስ ጋር የእስያ የአብያተ ክርስቲያናት ጉዳይ ሸክም በዝቶበታል። Concern ኑ እሱ ጋር ነበር። መንፈስ ቅዱስ ግን በእኩለ ሌሊት በራእይ የመቄዶንያ ሰው መጥቶ ሲለምነው፣ የምትለመኑ ሰዎች፣ oh Lord፣ ከፈራጅነት ውጡና ሂዱ ወደ ጫካው፣ ሂዱ ቅቤ ወዳለበት፣ ሂዱ ፈርስ ወደሚጣልበት፣ ሂዱ እዛ አካባቢ። ሊያረጉት የመጡትን ተከራከሯቸው። ሊቀቡት የመጡትን ከእሳት ውስጥ ነጥቃችሁ አውጧቸው። ሂዱ፣ ሂዱ፣ አትቀመጡ። ሰራተኛ አይቀመጥም። ሰራተኛ ተጓዥ ነው። ሰራተኛ ወደ east ሲባል
ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ። ሰራተኛ መንፈስ ቅዱስ ለሚያዘው ንቁ ነው። ባህላቸው ከፍተኛ ነው። እኔ የሚገርመኝ ይሄ ነው። ጳውሎስ ዝም ብሎ ሰው አልነበረም። የሚለምነውን ሰው አሳይቶ ቀጥታ የነዳው ወዴት እንደሆነ ታውቃላችሁ? አርዮስፋጊዮስ ወደሚባልበት ክርክር ስፍራ ነበር። እንዲህ ይሁንላችሁ ዛሬ መቀጣጠሪያቸው ላይ ገብታችሁ የምታደበላልቁ፣ መስዋዕታቸውን የምትገለባብጡ፣ ኧረ አይሰማኝም። አንዳንዶች የጠላትን መስዋዕት ታረክሳላችሁ፣ ባልተጠበቃችሁ ቦታ ትላካላችሁ። አሜን በልጩና። ጠላት ለሞት ሲደግስልህ ያው ይገርመኝ ነበር። ልጅ ሆኜ፣ ሕፃን ሆኜ፣ ማለት 13፣ 12 እንደዚህ አካባቢ እድሜ ሆኜ አያዬ የሚባል ሰው እያለ፣ አያዬ የሉም አሁን፣ እና ይመጣሉ። ሲመጡ ጋቢ ለብሰው ነው የሚመጡት። ቀጥታ ነው ቤት ውስጥ የሚገቡት። እሳቸው ከመጡ ሁላችንም pause የምንደረግ ነው የሚመስለኝ። እንቅስቃሴ የለም። አባቴ ያል አያቴ ማለት ነው። ገና በበር በኩል ስታልፍ በአይን ነው በግልምጫ ጧ ያደርግሃል። ተመልሰህ ትገባለህ። መንቀሽቀሽ የለም። የኔ ግን የተለየ ነበር። በግ ይታረዳል። ገና በጉ ሲታረድ፣ ገና በጉ ኳ እያለ ይኸውልህ ዘልዬ እገባለሁ። ምን እንደሚያስገባኝ አላውቅም። እቃቸውን ኳ አንተ ልጅ ከድሮም ማርከስ ስራዬ ነበር። ለሌላ ቀጠሮ ይደረጋል እንጂ ያ በግ already ምን ብሏል? ረክሷል። ይኸውላችሁ የሚቀቡት ቦታ፣ የሚያጓሩበት ቦታ ላይ ከተፍ ብለህ ይኸውልህ መንፈስ ቅዱስ ለምሳሌ ወደ መርካቶ እየሄድክ የእግዚአብሔር መንፈስ ቅዱስ ይመጣና ቀጥታ ወደዚህ አካባቢ፣ ወደዚህ አካባቢ የሚመቸው ሰው ይነሳለት። ሰተት ብሎ የሚሰማለት ትውልድ ይነሳ። ማለት ቀጥታ ልክ ለጳውሎስ በራእይ እንዳሳየው፣ በራእይ እንዳሳየው እስያን ትተህ ወዴት? ወደ መቄዶንያ። መቄዶንያ ሲገባ፣ እነዚህ ከተማዎች ሲገባ ያሉትን ጣዖቶች እያየ ለክርክር ያዘጋጃቸዋል። አርዮስፋጊዮስ ላይ ገብቶ ይቀልድባቸዋል፣ ይተቻቸዋል። Hey፣ ዛሬ በእንዲህ አይነት ቅባት የምትነኩ ሰዎች አላችሁ። እባክህ ጩኽና አሜን በለኝ። አካባቢው ላይ፣ ስፍራው ላይ ርኩሳን መናፍስት የሚናኙበት የሚዋኙበት ቦታ ላይ ገብተህ ልክ ብርሃን እንደም ሰራተኛ፣ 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 ሰራተኛ። እኛ complain ማድረግ አንችልም። Complain እጁ እግሩ የታሰረ ሰው ምልክት ነው። Complain ሽባ የሆነ ሰው ምልክት ነው። Go። በእውነት ፎቶውን ከየትም ብዬ አመጣዋለሁ። ምናልባት ኢንተርኔት ላይ አይታችሁ ከሆነ አላውቅም። ጸጉሬን የተላጨሁበት አለ። ልጅ ሆኜ ደብረ ዘይት ሄድኩ። ደብረ ዘይት እና ቃለ ሕይወት guest house ነው ጾም ጸሎት ያዝኩት። በእውነት እግዚአብሔር ያውቃል። ጾም ጸሎት ይዤ ጨርሼ የእግዚአብሔር መንፈስ በማሳይህ ቦታ በዚህ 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 ቦታ ሄደህ ወንጌል ስበክ አለኝ። እግዚአብሔር ያውቃል። ወገኖቼ፣ የሄድኩበት ቦታ አሁን አልናገረውም፣ ግን ደናግል ሴቶች ሁሉ አሉ አርጅተው ሽበት ያለባቸው ያው ሰሞኑን በቃ ከገባችሁ እና የሽቦ አጥር ነው። ገብቼ ልክ ወደ ወንዙ አካባቢ ስደርስ ገልማ ቁጭ ያደረገ ሰውዬ እንዲህ ደገፍ ብሎ አንዲት ሴት ዕጣን ታጨስለታለች፣ ጫት ይቅማል። መጽሐፍ ቅዱሴን ይሻለሁ። ሰበኩ አይገልጠው። ይኸውላችሁ ዝም ብሎ ነው የሚመለከተኝ። ከግራ ከቀኝ እኮ ጠርቶ ማድረግ ይችላል። ኑስቲ ማለት ይችላል። ይኸውላችሁ አንዳንድ አደገኛ ሰዎች እኮ የዳኑት እናንተም ጭምር የዳናችሁት አንድ ሰው ክብሩን ጥሎ ተልኮ እኮ ነው። ዜና አለኝ፣ ዜና አለኝ። አሁን ለጳውሎስ እስያን ያስጣለው፣ ለአንዳንዶቻችሁ ደግሞ የተሸከማችሁትን ጌታ ያልሰጣችሁን ጉዝጓዝ፣ ለወንጌል እንቅፋት የሆነ፣ ለመላክ እንቅፋት የሆነ፣ እንዴት ምን እበላለሁ ምን እጠጣለሁ እንዴት እንቅፋት ይሆናል? እንዴት አርጌ እንዴት እንቅፋት እድሜ እንዴት እንቅፋት ይሆናል? ኧረ በጌታ በኢየሱስ ስም ዛሬ እግዚአብሔር ምልክት ያደርጋል። የመቄዶንያ ሰው ቆሞ እባክህን ተሻግረህ፣ እባክህን ተሻግረህ እርዳን። እንዴ በሰው ዓይን እኮ የሞላላቸው ክርክር የሚችሉ፣ ሰማይ ለሚያሳያችሁ የምትታዘዙ ሰራዊቶች ትነሳላችሁ። ማነው ጮኾ አሜን የሚለኝ? እጆቻችሁን አንሱ። ጌታ ሆይ በሉ፣ አምላኬ ሆይ በሉ። እኔ ያለው ትውልድ አይለቅ። አይሰማኝም፣ አይሰማኝም። ለአጋንንት አይሰዋ። ኧረ ድገሚው። አይሰማኝም። እኔን ተጠቀምብኝ። አይሰማኝም፣ አይሰማኝም፣ አይሰማኝም።
Wow!
እኛ እኮ አሁን እኛ እያየን ነው የተቸገርነው። አረ ለዚህማ በቃ ጌታ ነው እንጂ የሌለው እኮ ኖሮለታል እያልን እኛ እየፈረድን ነው የተቸገርነው። ከሰማይ ግን ጌታ ሲያይ እንደ መቄዶንያ ከተማ ሕዝብ፣ እንደ አቴና፣ እንደ ግሪክ ጣዖቶቿ ክምችት እንዳቅለሸለሸው፣ አሕዛብ እንደሚሰዉት ለአጋንንት እንደሚሰዋው መስዋዕት፣ እውቀት የሌላቸው፣ ችሎታ የሌላቸው፣ የማያውቁ ደካሞች፣ ሊያልቁ ያሉ፣ የእግዚአብሔር ቁጣ ሊገለጥባቸው ላለ ለነዛ ሕዝቦች አንድ ሰው ከእስያ ወደ መቄዶንያ በመመለስ ተሻግረህ እርዳን። በእውነት ቅዱሳን ተሻግራችሁ የምትረዷቸው ቤተሰብ የሏችሁም? የምታስመልጧቸው የሏችሁም? ለማይታወቅ አምላክ የሚያጥኑ በዙሪያችሁ የሏችሁም? አሕዛብ እንደሚሰዉት ለአጋንንት እንደሚሰዉት በማያውቁት ነገር የሚሰዉ የሉንም? ይኸው እስከ ትናንት የሉንም ወይ? በዘዳግም 32 ቁጥር 16 በሌሎች አማልክት አስቀኑት በርኩሰታቸው አስቆጡት እንደሚል እግዚአብሔርን የሚያስቆጡ የሉንም ወይ? በዙሪያችን የሉንም ወይ? የሉንም? ዛፎቻችን የረጠበባቸው የሉንም? ታዲያስ ጳውሎስ አርዮስፋጊዮስ ክርክር ቦታ ሲገባ ሁለት አይነት ፍልስፍናዎች አስቸግረውት ነበረ። አንደኛው ኤፒኮሮሶች የሚባሉ፣ እነዚህ ከክርስቶስ ልደት 300 ዓመት በፊት የነበሩ ናቸው። በጣም ብዙ ፈላስፋ ተከታዮች አላቸው እና በዛ የፍልስፍና ቦታ ላይ የሚረዱትና የሚያውቁት ነገር ደስተኛ ዘና ያለ ህይወት መኖር፣ እንዲህ አይነት ኑሮ ከመኖር ውጪ ህይወት ምንም ትርጉም የላትም። ልክ አሁን እንዳለው አይነት አስተሳሰብ አንዳንዶች ጋር በቃ አሁን ብላ ጠጣ ብላ እንደፈለክ። ጥንታውያን የፈርዖን ቤተሰቦች ምን ያደርጉ ነበረ? እዛም ራሱ ባላነሳው ጥሩ ነው። እነሱ ደግሞ አግበስብስ የሚባለው መንፈስ ነው መሰለኝ እነሱን የሚያጠቃቸው። በህይወታቸው የነኩትን የያዙትን ገንዘባቸው ለሌላ ሰው እንኳን እንዳይጠቅም ለሌላ ሰው ወርቁን ምኑን እህል፣ ጌታ ምስክር። ለዚህ እኮ ነው አሁን እኮ ግብጽ ሄዳችሁ አንዳንድ ነገር እኮ ጥንታዊ ነገር ሲፈተሽ የታሸጉ በጨርቅ የተከደኑ የምታገኙት እኮ ተነስተው ይበላ life after death አለ። ተነስተን ምን እንላለን? ስለዚህ የወይን ፍሬ ይዘው ይሄዳል። የስግብግብ መንፈስ። ይሄኛው ደግሞ ምንድን ነው? ብላ ጠጣ፣ ህይወት እዚህ ነች። ጳውሎስ እኔ ጋ ናችሁ ወይ? ቅዱሳን እኔ ጋ ናችሁ ወይ? Okay። ጳውሎስን አሁን ከእስያ አስመልሶት ጌታ መንፈስ ቅዱስ ክርክር ይዞ ለማታውቁት አምላክ ታጥናላችሁ፣ ትሰዋላችሁ፣ ይሄም አጋንንት ነው እያለ ሲከራከር በአደባባያቸው እነሱ ስለ ጣዖቶቻቸው ስለ ፍልስፍናቸው፣ እሱ ደግሞ ሞቶ ስለተነሳው የናዝሬቱ ኢየሱስ ግብ ግብ ሲያደርግ ከመካከል በዛ ፍልስፍና ቦታ ላይ ከመካከል ያሉት ሰዎች ምን ይሉ ነበረ? ኧረ እባክህ ይሄም ያም አያዋጣም፣ ብላ ጠጣ፣ ተደሰት ተፈለኩን። ቆይ እስኪ ልጠይቅህ፣ አሁን ስትሞት ታውቃለህ? ደግነቱ አናውቅም። ሄዶ መጥቶ የመሰከረ ሰው አለ? ጋዜጠኛ ሄዶ ቀርጿል እዛ አካባቢ አለ? የመንግስተ ሰማያት ማስረጃ አለ? አዎ፣ የቅዱሱ ቃል ማስረጃ አለ። እነሱ ግን መሰረታዊ የሆነ ነገር ይህንንም አይቀበሉም። በቪዲዮ ልታሳይ በምን ታውቃለህ እንዴ? ቅጠልስ ብትሆን ዛፍስ ብትሆን እንዴ? ወይም ደግሞ እነዚህ ሰዎች ምን አይነት ነገር ነበረ? ደስተኛ ዘና ያለ ህይወት። ደግሞ ሌሎቹስ አስቶኮች የሚባሉት ደግሞ ምንድን ነበር የሚሉት? ተቃራኒ አስተሳሰብ ነው ያላቸው። ሰው ጠንካራ ሆኖ ማንኛውም መከራ ችግር መጋፈጥ አለበት በማለት ያምናሉ። ሰው ደስታን ሳይሆን መፈለግ ያለበት ራስን መግዛት ነው የሚል እምነት አላቸው። እነዚህ ሁለቱ በአንድነት በመሆን የጳውሎስን ትምህርት ማለትም ኢየሱስ ክርስቶስ ጌታ ነው የሚለውን ትምህርት በሰሙ ጊዜ እንዲህ የሚል አሉት፣ አፌዙበት፣ ለፍላፊ አሉት። እና የግሪኩ ቃል እንደዚህ ይለዋል፣ እንደ ወፍ ከስፍራ ስፍራ የሚዘዋወር ወይም ደግሞ ቁንጽል ቁንጽል የሆነ የሚቃረም እውቀት ኖሮት የሚናገር ሰው ነው አሉት። የነሱ PhD CCD የተለየ ነው። የነሱ PhD CCD ዝንጀሮ እንደሚሆኑ ነው የሚነግራቸው። ጳውሎስ ግን በዚህ ሁሉ ውስጥ ሳያውቁት የሚያመልኩትን ያንን ጨለማ ያንን አጋንንት ምን ይል ነበር? ይናገር ነበር። So ዋናው ታሪክ ማየት ያለብን ጌታ መንፈስ ቅዱስ የዳኑን ሰዎች ባልዳኑ ቦታ ላይ ለመላክ የሚጠቀምበት መንገድ ወይም የተጠቀመበት መንገድ እዚህ ጋር ምንድን ነው? ልመና ነው። ኑና ምን በሉን እርዱን የሚል ነው። ኑና ተሻግራችሁ ምን በሉን ነው? አግዘን፣ አውጣን። አሜን ነው ወይ? እጆቻችሁን አንሱ፣ እጆቻችሁን አንሱ። በጌታ በኢየሱስ ስም በሉ። አይሰማኝም፣ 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 አይሰማኝም። ድገሙት፣ አሁንም ድገሙት፣ ድገሙት። አያችሁ፣ ጳውሎስ በእስያ ብሎም በገላትያ በተለያዩ አብያተ ክርስቲያናት በዛ ውስጥ ያሉትን መርዳት አስቦ ሊሆን ይችላል። በጣም መመገብ አስቦ ሊሆን ይችላል። ሆኖም ግን የመንፈስ ቅዱስ አስቸኳይ እርዳታ ወደ ማን ነው ሲባል በከተማዋ ውስጥ ያለ የጣዖት የአጋንንት አምልኮ የከረፋበት የሸተተበት። ወገኖቼ አጠገባችሁ ያለውን ሰው ጨበጥ አድርጉት። ጌታን ላከኝ በለው በሉት። አይሰማኝም ባካችሁ፣ አይሰማኝም በሉት፣ አይሰማኝም በሉት። ድገሙና ድገሙት፣ አሁንም ድገሙት፣ አሁንም ድገሙት አሁንም፣ ድገሙት አሁንም። አይሰማኝም። በጣም ይገርማችኋል። በጣም ይገርማችኋል። ለምንድን ነው ጳውሎስ ይህንን ያደረገው ስንል፣ መንፈስ ቅዱስ ጳውሎስን በእንዲህ አይነት መንገድ ያዘዘው ስንል የመጀመሪያው ምክንያታችን ምንድን ነው? ጨለማ ስላለ። አቤት አይሰማኝም። በሉልኝ፣ በሉልኝ እንጂ። ጣዖት ምን ስላለ? ስለበዛ፣ የካደ ሕዝብ ስለበዛ፣ አውቃለሁ ብሎ እየጠፋ ያለ ትውልድ ስላለ ጳውሎስን በእስያ ብሎም ወደ ገላትያ አብያተ ክርስቲያንን ሊያጸና የሚሄድበትን መንገድ አስመልሶ ወዴት ላከው? መቄዶንያ። መቄዶንያ ስንል ማንን ማንን እናነሳለን? ግራና ቀኝ፣ ግሪክ and አቴና። በዛ ውስጥ ምን አይነት ፍልስፍና ነው ያለው? ዘርዝሬላችኋል። ሁለተኛውስ ምክንያት ምንድን ነው? ሁለተኛው ምክንያት ምንድን ነው? ሐዋርያት ሥራ ምዕራፍ 16 ላይ ቁጥር 14 ጀምሮ የምታዩት ደግሞ ልድያ የምትባላለች። ልድያ ደስ አይልም? በጣም ደስ ይላል። ይቺ ሴት ከቲያጥሮን የምትመጣ የቀለም ነጋዴ ነች። ዛሬ ለአንዳንዶቻችሁ ጌታ እኮ ይመጣል በአድራሻችሁ። እስቲ አሜን በሉ ባካችሁ። አታስታውሱም? ወደ ኢትዮጵያ ወንጌል እንዴት ገባ? እንዴት ገባ? አዎ፣ የእነ አባባ ኬዳሞ ተጽዕኖ አለ። አዎ፣ የነ ፓስተር ጻድቁ አብዶ በወንጌል መከራ መቀበል አለ። አዎ፣ የነጋሼ ተስፋዬ ጋቢሶ በብዙ መንከራት። አዎ፣ አባቶቻችን፣ አዎ፣ አዎ፣ ዋጋ ከፍለዋል። አዎ፣ ግን በዋናነት ማን ነው? ኢትዮጵያዊው ጃንደረባ። ኢትዮጵያዊው ጃንደረባ ወንጌልን ወዴት ይዞ መጣ? አይሰማኝም። ለኢትዮጵያ ማን ነው የሚጠራው? ማን ነው የሚጠራው? ኢትዮጵያዊው ጃንደረባ። ኧረ አሜን በሉ እስቲ። እኛ ኢትዮጵያውያኖች ክርስትናችን በስንዴ የመጣ አይደለም። ይረገጥ ይረገጥ ይረገጥ፣ በደንብ በደንብ original ያልተበረዘ። አይሰማኝም፣ አይሰማኝም። በደንብ ስሙኛ። ያልተበረዘ፣ ያልተበረዘ። ስለዚህ ለአውሮፓ፣ በአውሮፓ ውስጥ ላለው የወንጌል እንቅስቃሴ፣ በአውሮፓ ውስጥ ላለው መነቃቃት ኢየሱስን እንደ ግል አዳኝ አድርጎ መቀበል የመጀመሪያዋ ሴት ልድያ ነች። ልድያ ነች። ስለዚህ አንዲት ሴት ለ nation ታስፈልግ ነበር፣ ለትውልድ ታስፈልግ። ለዚህ እኮ ነው አንዳንዶቻችሁ ይሄ መደመርና መቀነስ እንኳን የማያብራራው። በቃ አንዳንድ ዝማሬዎች አሉ። እዚህ ደርሳለሁ ብዬ አስቤ አላቅም። እኔ አሁን በእውነት በጌታ ፊት ጴንጤ ሆናለሁ ብዬ በእውነት እናንተ እንኳን ጫፍ ጫፍ ልትደርሱ ትችላላችሁ። የሚያበቃ ነገር እኔ ይኸውላችሁ ይጠራችሁና ድንገት እሳቱ ይነካችሁና መንፈስ ቅዱስ ይለውጣችሁና ለትውልድ የምትተርፉ ዛሬ የምትነኩ ሰዎች አላችሁ። አላውቅም፣ ወደ አምቦ፣ ወደ ጊንጪ፣ ወደ ወለጋ፣ ወደ ተለያየ አካባቢ፣ ወደ ደሴ፣ ወደ ጎንደር፣ ወደ ትግራይ፣ እኔ አላውቅም። አዎ፣ ግን ብቻ አንድ ነገር ይሆናል። በእውነት ለሚጨነቁት የምትላክ ትሆናለህ።
አላውቅም። ገርማል። ባለፈው ስናወራ ምን ብለናል? የታሰሩት ጋር እንኳን፣ የታሰሩት ጋር ማንም አይደርስላቸውም የሚባለው እንኳን እስረኛ አድርጎ ልኮ ምን ይላል? ያስገባል። ጌታ ምን ችግር አለበት? በማታውቀው ነገር ተዋክበ ተጠልፈ ትገባለህ። ኧረ እኔ አላውቀውም ተላኮብኝ ነው፣ ግባ ግባ ትባላለህ። ገብተህ ጠላትን ግራ አጋብተህ ወንጌል መስክረህ ስትጨርስ ይቅርታ በስም ስህተት ነው፣ በጣም ይቅርታ። አንድ ሰው ሲጮህ አሜን ይበለኝ። ማን ነው ምቹ የሚሆን? ማን ነው ምቹ የሚሆን?
በዛች ከተማ ውስጥ ይቺ ሴት አለች። ጃንታኮስ ደግሞ በጣም ይገርማችኋል። ነጋዴ ነች። እንደው አስባ እንኳን አይደለም እ ለማን ነው ዛሬ የምናገረው? እ አስባ ቢሆን እኮ ጥሩ። ምን ፈልገሽ ነው? ምን ፈልገሽ ነው ስትባል ፈልጋ የምትሄደው የቀለም ስራዋን ለመሸጥ ነው። እንዴት አይነት ሴት ነች! እንዴት አይነት ነጋዴ ሆነች! ኦ መንፈስ ቅዱስ! ወደ ፊልጵስዩስ ነው የምትመጣው። ትመጣለች። እዛ ከቲያጥሮን ነው የምትመጣው። እዛው መቄዶንያ። ቅድም ነግሬያችኋለሁ። እንግዲህ ከተማ ብዛታቸው ፊልጵስዩስ ስል ሌላ ከተማ እንዳይመስላችሁ፣ እዛው መቄዶንያ። በቃ ስራሽ ምንድን ነው? ቀለም ቀለም ነው። ለቀለም ማቅለሚያ ለመሸጥ ለመግዛት ነው የምትሄደው። እዛ ስትገባ ግን ጳውሎስ ቆሞ በልመና ናና ተሻግረህ እርዳን ያለውን ራእይ ስላየ፣ መንፈስ ቅዱስ ያለውን ስለሰማ፣ ጌታ መንፈስ ቅዱስ ለወንጌል አገልግሎት ልኮናል ስላለ ከሉቃስ ጋር ዘወር ዘወር እያሉ ሲያድኑ ይቺ ሴት መጣች። ለዚህ እኮ ነው ያለ ቀጠሮ የገባችሁ ሰዎች ኃይለኛ ጴንጤ የምትሆኑት። አሁን ካፒቴን ኤልያስ ባለቤቱን ለማስታመም፣ እሷን ለመደገፍ፣ እሷን ለማገዝ ገባ። ይኸው ቀረ። ምክንያት ሳይኖራችሁ፣ ቀጠሮ ሳይኖራችሁ አንድ ሰው የሚላክ ሰው ሲኖር ይኸውላችሁ አየሩ ላይ መንፈስ ቅዱስ የፈለጋቸውን ሁሉ ይለቅማል። ዜና አለኝ ለብዙዎቻችሁ። የሚላክ ሰራተኛ ስትላክ እሺ ጌታ ሆይ ወዴት ልሂድ? ወዴት? እንደ አብርሃም ግራና ቀኝህን ውጣ መውጣት በቃ እናት የለ አባት የለ፣ ደስ ይለኛል የሚያየን ሰው ሲኖር። አሜን። እህት የለ፣ ስራ የለ፣ ዛሬ ከስራ ቀራ፣ ወንድም የለ፣ እህት የለ፣ ናውጣ ስትባል ታዘህ ስትወጣ ሰምተህ የማታውቀው ገጥሞህ የማያውቅ ለብዙዎች በረከት፣ ለብዙዎች መፍትሄ፣ ለብዙዎች መዳን። እባክህ ጮክ በልና ቀባኝ በል። ዘላለም ዓለምህን ጉንፋን ስታወራ ትኖራለህ። ዘላለም ዓለምህን። አሁን እኮ ድንበራቸው ላይ መሄድ ቀርቶ ድንበራችን ላይ ገቡ። ይኸው ሰሞኑን እየተጋፋን የምንወዳቸው ወንድሞቻችን ሁሉ ሳይቀር ተጠልፈው ከሰማይ ደስታ ይሆናል? አይሆን፣ አይሆን። ማን ነው የሚጠበቀው? አንተ። በህልም ስንት ጊዜ ጠርቶሃል? በራእይ ስንት ጊዜ ነግሮሃል? ውጣልኝ ስንት ጊዜ ብሎሃል? አንተ ግን ትሽሞነሞናለህ። No, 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 no። ውጣ! ስትወጣ እግዚአብሔር ይሰራብሃል። እግዚአብሔር ይከብርብሃል። አካባቢው ላይ ይነግስብሃል።
አንተ ፊት አይደለም የሚምሉት፣ አንተ ፊት እኮ ነው የሚምሉት። ይኸው ብለው ይምሉልሃል። ሰምተህ ጸጥ።
'Cause of what? ስለማትታዘዝ። ጳውሎስ የግሪክን ከተማ ለወንጌል መለየት ብቻ አይደለም፣ ልድያንም አገኛት። ይቺ ለአውሮፓ ሕዝብ በረከት የምትሆን፣
ወይኔ፣ እሷንም ኢየሱስን አሳልፎ ሰጣት። ይህ ብቻ አይደለም፣ ይህ ብቻ አይደለም፣ ይህ ብቻ አይደለም። ትዝ ይላችኋል።
ጴጥሮስን አንዴ እንዲጠየቀው ጌታ ሐዋርያት ሥራ ምዕራፍ 11 ላይ እስቲ ሁላችሁም ተመልከቱት ከቁጥር 5 ጀምሮ። በኢዮጴ ከተማ ይላል ስጸልይ ሳለሁ ተመስጬ ራእይን አየሁ። ታላቅ ሸማ የመሰለ ዕቃ በአራት ማዕዘን ተያይዞ ከሰማይ ወረደና ወደ እኔ መጣ። ይህንም ትኩር ብዬ ስመለከት አራት እግር ያላቸው የምድር እንስሳ አራዊቶች፣ ተንቀሳቃሾች፣ የሰማይ ወፎች አየሁ። ጴጥሮስ ሆይ ተነሳና አርደህ ብላ የሚለኝን ድምፅ ሰማሁ። እኔም ጌታ ሆይ አይሆንም፣ እርኩስ ወይም የሚያስጸይፍ ከቶ ወደ አፌ አልገባም፣ ከቶም አያውቅም አልኩ። ሁለተኛም እግዚአብሔር ያነጻውን አንተ አታርክስ የሚል ድምፅ ከሰማይ መለሰልኝ። ይህም ሶስት ጊዜ ሆነ። እንደገናም ሁሉ ወደ ሰማይ ተሳበ። እነሆም ያ ጊዜ ሶስት ሰዎች ከቂሳርያ ወደ እኔ ተልከው ወዳለሁበት ቤት ቀረቡ። መንፈስም ሳልጠራጠር ከነርሱ ጋር እሄድ ዘንድ ነገረኝ። እነዚህም ስድስቱ ወንድሞች ደግሞ ከኔ ጋር መጡ። ወደዚያም ሰው ቤት ገባን። እርሱም መልአክ በቤቱ ቆሞ እንዳየና ወደ ኢዮጴ ሰዎችን ልከህ ጴጥሮስ የተባለውን ስምዖን አስመጣ፣ እርሱም አንተና የቤተሰብህን ሁሉ የምትድኑበትን ነገር ይነግርሃል እንዳለው ነገረን። ለመናገርም በጀመርኩ ጊዜ መንፈስ ቅዱስ ለኛ ደግሞ በመጀመሪያ እንደወረደ ለነሱም ወረደላቸው። ተነስ፣ እግዚአብሔር የቀደሰውን ምን አትበል፣ አንተ አታርክስ። ወደ ኢዮጴ ወርደህ ወንጌል ስበክላቸው የሚድኑበትን። ወጥቶ እንዳይሰብክ ግን ለእግዚአብሔር የቀና መስሎት የጠቀመ መስሎት እንቅፋት ሆነበት። ወገኖቼ ዜና አለኝ ዛሬ ለእናንተ። ብትንቀሳቀሱ ምን ትጎዳላችሁ? ምንም። ብትንቀሳቀሱ ምን ታተርፋላችሁ? ነፍስ፣ ነፍስ፣ ነፍስ። ቤተሰብህን፣ ወዳጅ ዘመድህን፣ አገርህን። ዛሬ መንፈስ ቅዱስ እንደዚህ አለ፣ የሚታዘዘኝን እለያለሁ አለ። ኦ መንፈስ ቅዱስ፣ እግዚአብሔርን ለመከልከል እኔ ይችል ዘንድ ማን ነኝ እንዳለ ጴጥሮስ፣ ማናችሁ እናንተ? አይ የነሱ ውበትማ የተለየ ነው። አይ የነሱ ጥበብማ የተለየ ነው። እንዴ ጭራሽ መቄዶንያ የማይታሰብ ነው። የነሱ ፍልስፍና፣ የነሱ ትምህርት፣ የነሱ ምሁራን፣ የነሱ PhD ChD forget it። ሂድ ካለ ተነሳና ውጣ። ተነስተህ ስትወጣ እግዚአብሔር ባንተ ሲሰራ ታየዋለህ። ዜና አለኝ። ብዙ ሰው ይጠራል። አይሰማኝ፣ አይሰማኝ፣ አይሰማኝ። ለአንዳንዶች የአጋንንት መሰዊያ በበዛበት ቦታ፣ መሰባሰቢያቸው በሆነበት ስፍራ፣ እንደ አርዮስፋጊዮስ አይነት ካምፕ ማንንም ሳታጅቡ ሳትታጀቡ በግራና በቀኝ እንዳትሰናከሉ የሚጠብቃችሁ መላእክት ተመድቦላችሁ ተናግራችሁ የማታውቁትን ትናገራላችሁ። አንድ ሰው ጮኾ አሜን ይበለኝ። ሰራተኞች ሰው የማያወራውን ቃል ታወራላችሁ።
አያያያያያ
ብብታቸው ውስጥ ያጨቁትን ጣዖቶች፣ ብብታቸው ውስጥ አክብረው የያዙትን በእናንተ እጅ ላይ ይሰባበራሉ። እረ ዜና አለኝ ዛሬ። በዝማሬ ይሰባበራሉ፣ በወንጌል ይሰባበራሉ፣ በአገልግሎት ይሰባበራሉ፣ በስብከት ይሰባበራሉ፣ በምትላከው ተልእኮ ይሰባበራሉ፣ በስራ ይሰባበራሉ።
ሶስተኛ፣ በከተማዋ ውስጥ
በዛች መቄዶንያ ውስጥ manipulate የምታደርግ ሟርተኛ መንፈስ ያለባት ሴት አለች። ዜና አለኝ። አክሻፊዎች ትሆናላችሁ። ምን አለ ጮኸ አሜን ብትለኝ። እንዴት ነው ነገሩ ባክህ? ሄይ የጠንቋይ ገልማ ጎጆ ቤቶች የሚቀብሩ፣ የሚደግሙ፣ የሚመትቱ፣ የሚያርዱ፣ የሚደፉ፣ ከሱዳን ከአረብ ሀገር ሲፈልግ በአውሮፕላን ጭኖ ያስገባ፣ አንተ የገባህበት ቦታ ላይ መቋረጥ ይጀምራል። ዜና አለኝ፣ ዜና አለኝ። በምንም አድናቆትና በምንም አክብሮት፣ በምንም ቤተሰባዊነት፣ በምንም ቅርርቦሽ ቅባቱ አይከለከልም። አጋልጦ አደባባይ ያሰጣቸዋል። አደባባይ ያወጣቸዋል። መሰወር አይችሉም። መደበቅ አይችሉም። መሰወር አይችሉም።
እንደ ወታደር ቦግ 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 የሚለውን የጨለማ ኃይል ከምድር ሰማይ ድረስ የሚታየውን ገብተህ ታይ ሻካታካያ።
እናቴ እነግርሻለሁ፣ በእውነት ለጓዳ ብቻ አይደለም የተጠራሽው። በጓዳ ብቻ የሚያበቃ አይደለም። ወደ አደባባዩ ትወጫለሽ፣ ጎጇቸውን ታፈርሻለሽ።
አየህ፣ ይኸውልህ፣ it's a multiple, it's a multiple። የመጀመሪያው ነገርኩ፣ እንደ ሀገር ያለውን curse እግዚአብሔር በጳውሎስና በሉቃስ ተጠቅሞ ምን ያደርጋል? ይገለብጣል። እንደ ሀገር። እሱ ብቻ አይደለም፣ በነፍስ ወከፍ ደግሞ፣ በነፍስ ወከፍ። እኔ እንትኑን ሳየው ራሱ ይገርመኛል። አካሄድ ደስ ሲል መንፈስ ቅዱስ እምብርቱ ላይ ወስዶ ማለት መታመኛቸው መዳ አለ። እኔ እኮ ጌታ ሲችል እኔ ይኸውላችሁ ኡፍ ልጮህ ነው። እኔ በጣም ይገርመኛል። አይነኩም፣ አይነኩም። አሁን ቆይ፣ ጳውሎስ የተጠራበት ብብት፣ ጳውሎስ የተገኘበት፣ ሳውል ተብሎ የተጠራበት አካባቢ መኖሪያ ቤት እንኳን ወንጌል ወፍ ያለ ፈቃድ ትገባለች። ገላማያ እግር ስር እኮ ነው። ሂዱና እስራኤል ተመልከቱት እንዴት አይነት እንደሆኑ። እንደዚህ ቀላል አይደለም፣ ግን ጌታ ይችላል። ደማስቆ እኔ ወፋፍራሞች ዛሬ ይወጣሉ። ይህንን ሰው አውጥቶ ከዛ ውስጥ ጨካኝ ኃይለኛ አድርጎት ለልጆቼ የገዛሁት እንትን አለ። ይሄ ሪሞቱን ትይዙና መኪና አለ፣ ደርዬ መኪና አለ። ወደዚህ ወደዚህ ጩዝ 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 እና ልጄ በጣም ስለሚነካካው አንዳንድ ጊዜ እዛው ይሽከረከራል። እና ጳውሎስን ሳስበው ከሰማይ ይኸውላችሁ ወደ እስያ ሊሄድ ነው። ጩዝ ሲያደርግ ደግሞ ተመልሶ መንፈስ ቅዱስ operate የሚያደርጋችሁ ለጠላት እንደ ጥይት የሚጠቀመ ሰራተኛ የመጀመሪያ ስራህ ነው። የመጀመሪያ
የሚመኩበት አውታር የሆነው ይሄ በስነ ሃይማኖት በስነ ክርክር በቃ አሉ የሚባሉት ሽማግሌዎች ጉባኤው ያለበት አርዮስፋግ እዛ ቦታ ላይ ያስገባል። Okay፣ ቀጥታ ይሄዳል። ማቻታ ካያስ ሶራባ ካያስ ይሄ ደስ ሲል ምን አለ ጌታ ወይ ወታደር መቼም አለ ብቻ ግን እንዴት እንደሚገባ ይቃኛል። ዞር ብሎ ያለ ሲያይ ዋና ዋናዎቹ የሚከራከሩበት እነዛ ሁለት ያነሳውላችሁ ፈላስፎች እነሱ መሃል ይገባና ወገቡን ይዞ ከመቃብር በሶስተኛው ቀን ፈንቅሎ ስለተነሳ ስለ እግዚአብሔር ልጅ ስለ ኢየሱስ ኃይለኛ ክርክር። ብዙዎች እኮ ነው ያመኑት። ትምህርታት እርሿቸው ላይ እኮ ውሃ ነው የጨመረው። እንዲያውም እኮ በድፍረት ቃራሚ ነህ፣ የእውቀት ጥራዝ እቺ በቃ እየለቃቀምክ ነው እንጂ የምትናገረው መሰረት ያለው ነገር እኮ እንዲህ በሚሉት መካከል እኮ ነው ወንጌልን የሰበከው። የማትጠቅሙ ስትባሉ የምትጠቅሙ ይኸውላችሁ። በቃ አሁን ሰው ሲያያችሁ ምንም የማታውቁ የምትመስሉ ግን እንደ ጥይት አድርጎ አንድ ሰው ጮክ ብሎ ምረጠኝ በል እስቲ። ድገም፣ ጮክ ብለህ ምረጠኝ በል። Complain ማድረግ አንችልማ፣ አንችልም። Comment መስጠት አንችልም። ውጡ ነው። Comment የምትሰጥ ከሆነ ውጣ፣ ውጣ። እበቱ ወደሚለቀለቅበት ቦታ ሂድ፣ ሂድ። እንደ አርዮስፋጊዮስ አይነት መከማቻ መሰባሰቢያቸው አውድማቸው ላይ መሰዊያቸው ላይ ግባ ነው የሚልህ። ሻካታስ ግባና ምን በል፣ ከመቃብር በሶስተኛው ቀን የተነሳውን የእግዚአብሔርን ልጅ ኢየሱስ ስበክ። ኦ መንፈስ ቅዱስ፣ እንደ ከተማ በመቄዶንያ ያለውን የአገሪቷን problem ለማያውቁት የሚያጥኑትን፣ ለማያውቁት የሚሰግዱትን፣ ለአጋንንት የሚገብሩትን ድርምስምሱን አውጥቶ ምን አለ? ወጣ። ቀጠለ። በነፍስ ወከፍ ደግሞ ልድያ ለምትባለው ሴት በቃ እኔ ሲመስለኝ ኢትዮጵያው ጃንደረባ ወደ ኢትዮጵያ መጥቶ እንዳለ እሷም ደግሞ ወደ አውሮፓ፣ ከዛ ሶስተኛው ላይ ይሄ ከተማውን የሚያውክ፣ የከተማውን ሕዝብ ሀብት የሚበላ የሚያምታታ አምታች መንፈስ፣ ጠንቋይ መንፈስ፣ ግብር የሚቀበል መንፈስ፣ ለሰዎች የነገን ዕጣ የነገ ዕጣ ፈንታን አውቃለሁ እያለ ባለቤቶቿ ቁጭ ብለው ገንዘብ የሚሰበስቡባት አዋኪ መንፈስ፣ ተመሳስሎ የሚቀመጥ መንፈስ፣ ቤተ ክርስቲያንን ያስቸገረ መንፈስ፣ አገርን ያስቸገረ መንፈስ፣ ይሄ እንሽላሊት የሚቀያየር የሚለዋወጥ ጭራውን የማትይዘው ዛሬ ስትል ነገ ነገ የሚቀያይ ዘመን ያስቸገረ ያ መንፈስ ጳውሎስ ጋር መጣ። እነዚህ ክፍሉን አነበዋለሁ፣ ባነበው ይሻለኛል። የመዳንን ቃል ምን የሚሏችሁ አይሰማኝ አይሰማኝ። ለማን እንደምናገር አላውቅ። ይህ ሟርተኛ መንፈስ፣ ሟርተኛ መንፈስ በመንደር ያለ አንቺ ስትገቢ መገልበጥ ይጀምራል። አንተ ስትሄድ ሟርተኛ መንፈስ ቤት ውስጥ ቁጭ ብሎ አይሆንም፣ አይሆንም። በቴሌቪዥን እያዩ ኢየሱስ አይሰራም። ውጣ ውጣ፣ ቅቤያቸው ላይ ግባ። ደህና ናችሁ? አይሰማም፣ አይሰማኝም። ዶሮ ገንጥለው የሚጥሉበት ደሙ የሚረጭበት ላይ ግባ። ሻካታ በኢየሱስ መስዋዕታቸውን ገልብጠው መሰዊያቸውን አፈራርሰው እንደ ኤልያስ ወይ ውረድ ወይ ፍረድ፣ ሰምቶ በሳት የሚመልስ አምላክ እርሱ አምላክ ተብሎ ይጠራ።
ሐዋርያት ሥራ ምዕራፍ 16 ላይ ሂዱ።
ሂዱ ዛሬ እግዚአብሔር ከመሬት ያነሳችኋል። ይሄ ቤታችሁ ውስጥ ተሸፍኖ የተቀመጠ በጌታ በኢየሱስ ስም ጉልበታችሁን ቀኝ ክንዳችሁን የሚበላ፣ እውቀታችሁ ላይ፣ መንገዳችሁ ላይ ወዳጅ ዘመድ መስሎ የመጀመሪያው ሟርተኛው ምን ይላል? ምን ይላል? እናንብበው። ሁሉ ሰው ያንብብ። አንድ፣ ሁለት፣ ሶስት። ከቁጥር 16 ጀምሮ። ወደ ጸሎት ስፍራም ስንሄድ የሟርተኛ መንፈስ የነበረባት ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረ አንዲት ገረድ አገኘን። እሺ ቀጥል። እርሷም ጳውሎስን እና እኛን እየተከተለች የመዳን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው። እሺ ቀጥል። ይሄንንም እጅግ ቀን አያሌ ቀን ቀጥልልኝ። እሺ አሁን በጣም encourage ስላደረጋቸው የመዳንን መንገድ ብሎ አሁን motivate ሲያረጋቸው፣ በጣም ከፍ ከፍ ሲያረጋቸው መንፈሱን ለይተው የማይመቱ ብዙ ሰዎች አሉ። ከሟርተኛ ጋር አንድ ገበታ የሚበሉ ማለት ነው። ወገኖቼ ማንነታችሁን ለይቶ መናገሩ አያስደንቅም። ምክንያቱም መጽሐፍ ቅዱሳዊ evidence አለን። ማርቆስ ወንጌል ምዕራፍ 1 ከቁጥር 23 ጀምሮ ብትመለከቱ በምኩራባቸው እርኩስ መንፈስ ያለው ሰው ነበረ። እርሱም የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን አለን ልታጠፋን ማለት ያውቀው ነበር። ያውቀው የነበረውን መንፈስ ግን ጌታ ኢየሱስ ያለው ምንድን ነው? ዝም በልና ውጣ። ከዛ አካባቢ የሚመጣ ቬሎ፣ ከዛ አካባቢ የሚመጣ አበባ ጉንጉን አያስደንቅም። ይልቁኑ ያታልላል እንጂ እንመቻች አብረን ይላል እንጂ። ስለዚህ ጳውሎስ አያሌ ቀን ታሰለቸው ታውከው የነበረው በምንድን ነው ሲባል በምንድን ነው? በአድናቆት። ምን አይነት አድናቆት? የመዳንን ቃል አይሰማኝም። የመዳንን ቃል የሚያቀርቡላችሁ ዞር አለና ግን ይላል ያን የሚያውክ መንፈስ፣ ያን ሟርተኛ መንፈስ ልቀቃትና። ወገኖቼ ከተልኮ በኋላ የሚመጣን ዱላ ምስጋና እንጂ ሌላ አያመጣም። ተልኮ ተልከ ሶስት አይነት ኦፕሬሽን አድርገህ አንደኛው በከተማ፣ አንደኛው በነፍስ ወከፍ፣ ሌላው ደግሞ በሟርተኝነት ያለበትን ገለባብጠህ ከጨረስክ በኋላ የከተማው ሰው ተነስቶ እንግዳ የሆነ ልክ ነው። ሮማውያኖች ምን አይነት ባህል አላቸው? ያለ ፈቃድ ወይም ደግሞ እነሱ እንድትናገር ሳይፈቅዱልህ በሕጋቸው ወጥተህ በአደባባይ መናገር አይቻልም። ጳውሎስ ከከሌም ከከሌም የጠየቀው ጥያቄ የለም። አንዳንዶች እኮ ይጠይቃሉ፣ በማን ፈቃድ ነው ያስወጣኸው? እንዴት ብለህ ነው ያስወጣኸው? ማን አስወጣልኝ አለ? አዎ አስወጣው። ካስወጣው በኋላ ያለመድነውን ልማድ የማናውቀውን ነገር አሳውቀውናልና ምን ይበሉ አሉ? ይያዙ፣ ይደብደቡ፣ ይገረፉ አለ። እዛ ላይ mission ን accomplish አድርጎ እስረኛ ሆኖ የገባ የሚደበደብ ሰው አያለቅስም። ይልቁኑ ሌሊት እኩለ ሌሊት በመንፈቀ ሌሊት ምን ይላል? ይዘምራል። ይሁንላችሁ፣ አሜን በይ። ይኸውልህ mission ኑን ሳይጨርስ ግቡን ሳይጨርስ በአጭር የተቀጨ ሰው ነው ምን የሚለው የሚያለቅሰው። የሚያለቅሰው እሱ ወደ መቄዶንያ ናና እርዳን፣ ናና አውጣን ተሻግረ ያለው እጅ መንፈስ ቅዱስ ያሳየው ማንነት ጳውሎስ ጨረሰ። ጳውሎስ ከጨረሰ በኋላ በእስር ቤት ውስጥ ሆነው ሲገረፉ፣ በእስር ቤት ውስጥ ሆነው ሲደበደቡ ሐዘን በፊቱ አልነበረም። የምታጉረመርሙት እኮ የተላካችሁበትን ስለማታውቁ። ዜና አለኝ ዛሬ፣ ዜና አለኝ። ለብዙዎች ትተርፋላችሁ።
አሁን ብዙ ስም ወጥቶላችኋል። አዎ፣ እኔ በገንዘብ አላልኳችሁም፣ ግን የጨለማ መሰዊያ ላይ፣ የአጋንንት ጭፍሮች ላይ፣ እርኩሳን መናፍስት የተቆጣጠሩት ስፍራ ላይ እንዴት እንደሆነ አላውቅም፣ እግዚአብሔር ይልክሃል። አረ እናቴ አሜን በይ ባክሽ። ማነው ጮሆ አሜን የሚለኝ? ማነው ጮሆ አሜን የሚለኝ? በጣም ይገርምሃል። አሁን ከድካም ትወጣለህ፣ ከምትፍገመገምበት ትወጣለህ፣ አንገትሽን ከደፋሽበት ትወጫለሽ። ለሌላ ዓላማ ይፈልግሃል። ኦ መንፈስ ቅዱስ። ለዚህ ጳውሎስን እጁን ዘርግቶ ሲለምን የነበረው የመቄዶንያ ሰው ሰው አልነበረም፣ መንፈስ ቅዱስ ነበር። ይኸውላችሁ ጳውሎስን መንፈስ ቅዱስ ይህም ብቻ አይደለም፣ በዚህ ስፍራ ብዙ ሰዎች አሉኝና ዝም አትበል ሁሉ ይለዋል። መንፈስ ቅዱስ ሲመርጣችሁ፣ መንፈስ ቅዱስ ሲያጫችሁ፣ አሁን በእነዚህ ሳምንቶች መንፈስ ቅዱስ በላያችሁ ላይ ሲወርድ ሰፈር ውስጥ ነው የሚያሟሙቃችሁ። ነው። እጆቻችሁን አንሱ። ጌታ ሆይ በሉ። አንተ በእኔ ላይ ወርደህ አይሰማኝ፣ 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 አይሰማኝ። ድገሙት፣ ድገሙት። አይሰማኝ። ድገሙት። ሰፈር እንዳልገኝ እለምንሃለሁ።
ዛሬ ለእናንተ የምናገረው ነገር ይኖረኛል። ከሰባዎች ውስጥ ይኸውላችሁ ከላይ ጀምሮ ላንብበው መሰለኝ። ለምን እንደሆነ አላቅም። እንግዲህ እግዚአብሔር አዲስ ነገር ሊያደርግላችሁ ነው። ዘኍልቍ 11 ቁጥር 24 ላይ ሙሴም ወጣ፣ የእግዚአብሔርን ቃሎች ለሕዝቡ ነገረ። ከሕዝቡም ሽማግሌዎች ሰባዎቹን ሰዎች ሰብስቦ በድንኳኑ ዙሪያ ቆማቸው አለ አይደል? እግዚአብሔር በደመና ወረደ፣ ተናገረ። በእነርሱ ላይ ከነበረው መንፈስ ወስዶ በሰባው ሽማግሌዎች ላይ አደረገ። መንፈሱም በላያቸው ላይ ባደረገ ጊዜ ትንቢት ተናገሩ። መንፈስ ቅዱስ ነው ተናገሩ። ከዚያ በኋላ ግን አልተናገሩም። ከነሱም ይላል ሁለት ሰዎች በሰፈር ቀርተው ነበረ። ለትልቅ ስራ ለትልቅ ዓላማ ተጠርተው ሰፈር የሚቀሩ አሉ። መንፈስ ቅዱስ ወርዶባቸው ለይቷቸው። ወገኖቼ ጳውሎስ ላየው ራእይ አለመሄድም መሄድም ይችላል። በመብረቅ በታንኳ በሆነ problem አያስቀረውም ወይም ደግሞ አያሳልፈውም። ፈቃድ ወሳኝነት አለው። እግዚአብሔር በቤታችሁ፣ እግዚአብሔር በሕይወታችሁ እንዲከብር ትፈልጋላችሁ? የእናንተ ውሳኔ ከባድ ነው። በሶስት መልኩ ሂድ። ጳውሎስ ወደ መቄዶንያ እንዲገባ፣ አቴና ላይ ግሪክ ላይ ያለውን የጣዖት አምልኮ እንዲገለባብጥ፣ ወጥቶ ወንጌል እንዲሰብክ፣ ብዙዎች እንዲድኑ፣ ያ ሰው ቆሞ ተሻገር ተሻገርና እርዳን አድነን የሚለው የጳውሎስን ፈቃድ ነው የሚጠይቀው። መንፈስ ቅዱስ ነው ያንን የሚያደርገው። አይ የራስ ጉዳይ ብንል መብታችን ነው። ብንሄድ ግን ለክብራችን ነው።
መንፈስ ቅዱስ የሚመርጣችሁ አላችሁ። ብትወዱ ለከበረ ዕቃ ልትሆኑ፣ ባትወዱ ደግሞ ሰፈር ውስጥ ልትቀሩ። ብትወዱ ታላላቅ ስራዎች በእናንተ ላይ ሊደረግ፣ ባትወዱ ደግሞ የሰፈር ሰው ለመሆን፣ ሱሪ ዝቅ አድርጎ ለመሄድ፣ ትርጉም የለሽ ህይወት እግዚአብሔር ከነፍሳችሁ ላይ ያንሳ። ስንቶቻችሁ ይሄን እሳት ለመቀበል ተዘጋጅታችኋል? ኦ ሃሌሉያ!